የለውጡ መንግስት የሚደግፍ ህዝባዊ መድረክ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በጉራጌ ዞን ወልቂጤ ከተማ ተካሂዷል። በመርሃ ግብሩ ከጠቅላይ ሚኒስትሩ ባለፈም የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንደሻው ጣሰውን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንደዚሁም የዞኑ አመራሮችና ነዋሪዎች ታድመዋል። በመድረኩ መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ጉራጌ ጎጎት በተሰኘ ቃል ኪዳኑ ስለ አንድነት እያስተማረ በአንድነት የሚገኘውን ጸጋ በልምምድና በህይወቱ የተገነዘበ ህዝብ ነው ብሏል።
ዛሬ በወልቂጤ ከተማ በማዕከላዊት ኢትዮጵያ ክልል ለመላው የኢትዮጵያ ሕዝብ ማስተላለፍ የምፈልገው መልእክት ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነት፣ ስለ አብሮነት አበክሮ ያስተማረ በተግባር የኖረ ሕዝብ መሆኑንና በቋንቋውም አትነት ዳረጉ አንድነት ኃይል ነው ብሎ የሚያምን በአንድነት የሚገኘውን ጸጋ በልምድ በሕይወቱ የተገነዘበ ሊከፋፍሉን፣ ሊለዩን፣ ሊያባሉን ለሚፈልጉ ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማባላት በየዕለቱ ገንዘባቸውን፣ ዕውቀታቸውን፣ ጉልበታቸውን ለሚያጠፉ የኢትዮጵያ ጠላቶች ሁሉ ጉራጌ አትነት ዳረጉ አንድነት ኃይል ነው ስለሚል መላው የኢትዮጵያ ሕዝብ ከዚህ ከፍቅር ከታታሪ ሰላም ወዳድ ሕዝብ ተምሮ ለጠላቶቹ በር ሳይከፍት አንድነቱን ጠብቆ እቺን ድንቅ አገር ለልጆቻችን አበልጽገን ማሻገር እንድንችል የበኩሉን ሚና እንዲጫወት ከወልቂጤ ለመላው የኢትዮጵያ ሕዝብ መልእክቴን ማስተላለፍ እፈልጋለሁ።
መላው የኢትዮጵያ ሕዝብ ከጉራጌ ሕዝብ ተምሮ ሰላም የሰፈነባት አንድነቷ የተጠበቀና የበለጸገች ኢትዮጵያን እውን ለማድረግ በጋራ ሊቆም ይገባልን ብለዋል ጠቅላይ ሚኒስትሩም።
ጉራጌ ስለ ሰላም ያስተምራል፣ በሰላም ይኖራል፣ ሰላምን ያስተጋባል። ስለ ሰላም ሲናገር የዘሩት ይበቅላል እንደሚባለው ዘኔ ምር ነማም ይላል ጉራጌ። ስለ ሰላም ሳናስብ፣ ስለ ሰላም ሳንናገር ሰላምን ልንጎናጸፋት አንችልም። መላው የኢትዮጵያ ሕዝብ ከጉራጌ ተምሮ ምርት ብራ ሽናት ምርት ትራስ አጋት እንደሚለው ጉራጌ ሰላምን አብዝተን የምንፈልግ አብሮ ለመኖር ለመተባበር የበለጸገች ያማረች የማትለምን ኢትዮጵያን ለማየት ሁላችን በጋራ መቆም እንድንችልና የሳታችሁ ወንድሞቻችን ልቦና እንዲሰጣችሁ እኔና የወልቂጤ ከተማ ሕዝብ በጋራ መልእክት እናስተላልፋለን።
ያለን ተፈጥሯዊ ልዩነት አያሌ ናቸው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ልዩነት ግን ኢትዮጵያን የሚበትን መሆን የለበትም ብለዋል።
ኢትዮጵያውያን ብዙ ቋንቋ፣ ብዙ ባህል፣ ብዙ የማንነት መገለጫ ያለን መሆኑ እሙን ነው። ይህ ተፈጥሯዊ ነው። ይህንን መካድ፣ ማስቀረት፣ መደፍጠጥ አይቻልም። ነገር ግን የኛ የቋንቋ ልዩነት፣ የባህል ልዩነት፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም። የኢትዮጵያን አንድነትና አብሮነት ለመማር አሁንም የጉራጌን ባህል መገንዘቡ በእጅጉ ጠቃሚ ይሆናል። ስለ አብሮነት ጉራጌ የጆካ ቂጫ፣ የጎርጎራና ሴራ፣ ሌሎችም ሕግጋት በመደንገግ ሰባት ቤት ያለበት ዋናው መልእክት የተለያየ ቤት ቢኖርም ሰባቱ በአንድነት ጉራጌ ሊባሉ እንደሚችሉና በሰላም፣ በፍቅር፣ በትብብር መኖር እንደሚችሉ የጉራጌ አባቶች ለልጆቻቸው አስተምረው ይሄው እስከ ዛሬ ጉራጌ በተለያየ ቤት ስም ቢጠራም፣ የተለያየ ቋንቋ ቢናገርም፣ አንድ በሚያደርገው መለያው ለኢትዮጵያ ምልክት ሆኖ በአንድነት የኢትዮጵያን እምብርት ማዕከላዊት ኢትዮጵያን ለመስረት የቻለ በመሆኑ መላው የኢትዮጵያ ሕዝብ ልዩ ልዩ ቋንቋ ብንናገር፣ የተለያየ እምነት ብናምን፣ ጾታችን ቢለያይ ኢትዮጵያ አንድ የምታደርገን ጥላ ስለሆነች ለሌሎች ተገዝተን ኢትዮጵያን የምንከፋፍል ሳንሆን ለኢትዮጵያ አንድነት በጋራ የምንቆም እንድንሆን ዛሬም በድጋሚ ጥሪዬን ላስተላልፋላችሁ እፈልጋለሁ።
በጫካና በአንዳንድ ስፍራ የሚገኙ ኢትዮጵያውያን ከላኳቸውና ከሚከፍሏቸው ኃይሎች ይልቅ ኢትዮጵያ ትበልጣለች ሲሉም የሰላም መንገድን እንዲመርጡም ጥሪ አቅርበዋል።
በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች። ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ፣ ከሰፈርተኝነት፣ ከመንደር እሳቤ ነፃ ወጥታችሁ ወደ ኢትዮጵያዊነት ከኛ ጋር እንድታድጉ በጉራጌ ሕዝብ ስም ዛሬ ጥሪዬን ላቀርብላችሁ እፈልጋለሁ።